አረ አንቺ አታውቂያትም፣ ብታይ የምታውቂያት አይመስለኝም። በጣም ታዋቂ YouTuber ናት፣ ግን አንቺ የምታውቂያት አይመስለኝም። እና በጣም ከባድ ሁኔታ ላይ ነው ያለችው። እኛ ደግሞ ኢትዮጵያዊ
ለሱ ነው ጠይቦ ችግር አለ የምትይው?
አይ ትንሽ እኔ አሳስቦኝ ነው።
ነው አድርግላት ብታስቢ እኮ አንቺ ማመለስ ስለመቺ ዋናው ነገር ዱዓ ማድረግ ነው። ጠይብ ዩቱብ እንዴት ሊሰረቅ ይችላል እንዴ? ኢሜልዋ ወደ ላይ መጥቶ ነበር እንዴ? አንቺ እንዴት ነው ሁሉም የተሰረቀው?
አዎ እንደዛ አይነት ነገር እንደ አጋጣሚ ሆኖ ነው። ብቻ እንግዲህ
እኔ ከቻልኳት ማን ትባላለች? ጠይብ
ላላ አንቺ እንኳን የምታውቂያት አይመስለኝም። ያው ከዚህ በፊት እኮ ስለ ብዙ YouTuber ኦች አንዳንድ ነገር እናወራለን፣ ግን ያው ስለዚህ ጭንጨት ታውቂያትም እና በስ ያው አሁን ደግሞ
አላህ ይመልስላት። አዎ ዩቱብ ያስደክማል።
አዎ
አላህ ይመልስላት።
አዎ ኢንሻአላህ ዱዓ ማድረግ ነው። ያው እኛ ደግሞ በአቅማችን ያክል እሷ ሌላም ሌላ ዩቲዩብ ገዝታ መስራት ትችላለች። ያው እሷን ለማገዝም እንዲሁም ደግሞ ቀስሟ እንዳይሰበርም ለማድረግ ደግሞ በዱዓ ማገዝ ዋናው ነገር፣ እንዲሁም ደግሞ ከቻልን ደግሞ የርሐሙከላህ ከቻልን ደግሞ በገንዘባችንም እንትን ለማድረግ እናም የሆነ group ከፍተነው ነበረ። ያው እንዳልኩሽ ለእሷም ትንሽ በቻልነው አቅም እንድናግዛት ማለት ነው። እና የተወሰኑ ልጆች ነበሩ ያው እያገዙ ነው ያቅማቸውን 40,000 50,000 እየነየቱ ነው ያቅማቸውን፣ ሁላችንም ያቅማችንን ያክል ማለት ነው። ማለት በጣም ነው የምታሳዝነው ብታይ፣ የለፋሽበት ነገር ደግሞ ከንቱ ሲሆን በጣም ከባድ ነው። ኢትዮጵያዊነት ደግሞ እንደዚህ ነው፣ መተባበር ነው። እና የተወሰነ ነገር እንደ አንቺም በአቅምሽ የቻልሽውን ያክል ብታግዢ group ላይ ባስገባሽ፣ ካልቻልሽ በዱዓም ከቻልሽ ደግሞ group ላይ ገብተሽ እንድታግዢ በሚለውም ጭምር ነበረ። እኔም የአቅሜን ያክል 100,000 ብር ያክል ነይቻለሁኝ እና 100,000 ያክል እኔም ነይቼ ነበር። ሌሎቹም ልጆች እየነየቱ ነው እና አንቺም የአቅምሽን ያክል ከቻልሽ group ላይ ላስገባሽ ወይ በሚለው እንዲሁም ላማክርሽ ነበረ። እንዴት አድርገን ለእሷ ቻናሏንም ደግሞ ሌላ መመለስ ካልተቻለ እንኳን ሌላ አዲስ ቻናል እንድትገዛ የምናደርግበትን መንገድ ለመወያየትም ጭምር ነበር የደወልኩልሽ። ያው ጓደኛዬም አይደለሽ የምቀርበው ስለሌለ ካንቺ።
ለማን 100,000 ብር የጠየቅሽው አንቺ?
አሁን ላልኩሽ ልጅ።
አንቺ ልጅ ምን እየሆንሽ ነው? 100
ማለት
ከዛ ጠይብ 100,000 ነው የምትገዢው?
እኔ ለዩቱብ
አንቺ ትክፈትና ባለን account እየቀያየርን እኔ እናሳድጋታለን ማለት ነው። ብር ለምን ምንድን ነው ፈልገው?
በጣም ከባድ ሁኔታ ላይ እኮ ነው ያለችው።
እየቀረብሽ ነው ወይስ
በጣም ታዋቂ YouTuber እኮ ነው ደግሞ። ይሄ ምን ሆነሽ ነው እንዴ? ኧረ በእናትሽ ምን ሆነሽ ነው?
ጠይብ 100,000 ብር ትሰጪያለሽ እንዴ?
ምን ችግር አለው እንዴ? 3,000 ይላል እኮ ነው እንዴ። አንድ ወር ከ15 ከሰራ እኮ አገኘዋለሁ። አንቺ ምን ሆነሽ ነው እንዴ? ይሄን ያክል ስስታም አይደለሁም እኮ እኔ።
አንቺ እኮ ሽንት ቤት ተጣጥበሽ አይደል እንደ የምታገኘው ገንዘቡን? ታይ አንቺ ልጅ እኮ ብዙ አታዋርኝ። እኔን እኮ ገንዘቡን ከየት ነው የምታመጪው? ሽንት ቤት ጠረሽ አይደል እንደ የምታመጪው? 100,000 ብር እንደ ቀላል ነው እንዴ?
እና ምን ችግር አለው እንዴ?
እቺ ልጅ አማታል መሰለኝ።
3,000 ሪያል እኮ ነው ምንዛሬው ከፍ ብሏል። 3,000 ሪያል ከላሽ እኮ ይበቃል። ምን ችግር አለው? ይሄን ያክል እንዴ ታዋቂ YouTuber እኮ ናት እንዴ። ምን ሆነሽ ነው? YouTuber እኮ ናት።
እቺ ሰሚራ ምን እየሆንሽ ነው? ወይ ምን እያልሽ ነው እኮ ባይቻው
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንኳን አይደለም፣ ዛሬ በእሙዬ ቤት ነው የመጣሁት። ውድና የተከበራችሁ የኡሙ ሰመረዲን ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? ያላችሁ ያላችሁበት ሰላማችሁ ይብዛል። እንዴት ናችሁ? ሁሉ ሰላም ነው? ስራ እንዴት ነው? ቤተሰብ ሁሉ መልካም? ከኔ ጋር ሁሉም ሰላም አልሐምዱሊላህ። ዛሬ እንግዲህ ለየት ባለ ቪዲዮ ነው የመጣሁላችሁ። ሁል ጊዜ ላይ በነበረ እየገባሁኝ የነበረው ዛሬ ደግሞ በቪዲዮ ነው የመጣሁላችሁ። ዛሬ የሆነ ሀሳብ መጥቶልኝ መጥቻለሁ። ቪዲዮውን like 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 share እያደረጋችሁ የእሙዬ ቤተሰቦች አበረታቷት ማለት ነው። እሺ እሙዬ ጎበዝ ልጅ ናት ማለት ነው። እና ዛሬ ምንድን ነው ያሰብኩት? ዛሬ እሙዬን በቃ ምን ትለኛለች የምለውን ነገር መስማት እፈልጋለሁኝ። እንዲሁም ደግሞ እሙዬ ለእኔ ምን ያክል ቦታ አላት፣ የሚለውን ነገርም ማወቅ እፈልጋለሁ። እና ዛሬ ልፈትናት ነው፣ ልፈትናት ነው። ሀሳቡም ደግሞ የመጣልኝ በምን የተነሳ ነው? ሰሞኑን እንግዲህ አነጋጋሪ የሆነው ፋሲካ የተናገረችው ጉዳይ አለ። ያ ነገሩም ደግሞ አንዳንድ ልጆች ለዩቲዩበሮች group አስረው ብር እያሰባሰቡ እንደሆነ ነበረ የተናገረችው ማለት ነው። እና በዛ ጉዳይ ላይ እኔም በጣም ተገርሜያለሁኝ። የራሴን አስተያየትም ሀሳብም ሰጥቼ አልፌበታለሁኝ። ግን አሁን ደግሞ እሙዬ ምን እላታለሁ መሰላችሁ? እደውልላትና ከእሙዬ ጋር ጓደኛሞች አውቃታለሁ፣ ታውቀኛለች፣ እንደዋወላለን በውስጥ ማለት ነው። እና አሁን ደግሞ ደውልላትና ማለት ነው ቪዲዮ እንዳለ ምናምን አልነግራትም፣ አታውቅም። ሲጀመር በስልክ ነው በአካል አይደለንም አለ ነው። እና ደውዬላት ከዛ በኋላ ምን እላታለሁ መሰላችሁ? የሆነች የማውቃት ታዋቂ YouTuber ነበረች እና ታዋቂ YouTuber ናት ምናምን ነገር ነበረች እና እንደ አጋጣሚ ሆኖ ዩቲዩቧ ተሰርቆባታል። አንዳንዴ ይሰረቃል አይደለ? ዩቲዩቧ ተሰርቆባታል እና በጣም ከባድ ሁኔታ ነው ያላችሁ። በጣም ታዋቂ ናት። ዩቲዩቡ በጣም ብዙ ተከታይ ነው ያላት። በጣም ነው የምወዳት፣ በጣም ነው የማከብራት እና እሷ ዩቲዩቧ ስለተበላሸባት ወይም ስለተሰረቀባት የሆነ group አስረን ለእሷ ብር እያሰባሰብን ነው ማለት ትምህርትም ይሆናል በነገራችን ላይ ብር እያሰባሰብን ነው እና በዛ ላይ እኔም ነይቻለሁ 100,000 ብር ለ YouTuber 100,000 ብር ነይቻለሁ ስላት ምን እንደምትል አላውቅም። ነይቻለሁኝ እና እዚህ group ላይ እስቲ አንቺንም ላስገባሽ እና ያለሽን አቅምሽን አግዥ። በጣም ነው የምታዛዝነው፣ በጣም ነው የምወዳት፣ በዛ ላይ በጣም ነው የማከብራት እላታለሁ። ከዛ በኋላ እስቲ ምን ትላለች የምለውን አብረን እንሰማለን። ለምን ብላ ትቆጣኛለች ወይንስ ደግሞ ለምን ትሰጫለሽ አንቺም አትስጪ ብላ እኔንም ትመክረኛለች፣ ለራሷም አትሰጥም ወይንስ ደግሞ ትሰጣለች እሺ ብላ ትገባለች እሷ ወይስ ምንድን ነው የሚለውን ነገር ደግሞ አብረን የምንሰማው ይሆናል። በጣም ታዋቂ ናት፣ በጣም የምወዳት፣ በጣም የማከብራት ነው የምላት። እኔ አላውቃትም ነው የምላት። በቃ አሁን በራሱ እኮ ለማያውቁት አይደል እየረዱ ያሉት። አላውቃትም፣ እሷ ናት የምታው እንትን አላውቃትም አልኩኝ፣ አታውቀኝም ማለት አሁን እየረዱ ያሉት ዩቲዩበሮቹን ያውቋቸዋል፣ ዩቲዩበሮቹ ግን እነሱን አያውቋቸውም ማለት ነው። እና እሷ እኔን አታውቀኝም፣ እኔ ነኝ የማውቃት እና በጣም ስለምወዳት በቃ ይህንን ማገዝ ፈልጌያለሁ። በዛ አጋጣሚ ምናልባት ጓደኛሞችም ልንሆን እንችላለን፣ ዝምድናም ልንፈጥር እንችላለን እላታለሁ። እንደዛ አይደል እየተባለ ያለው አሁን ዘንድሮ በሚዲያው ላይ። አሁን እሙዬ ወሬ ሳላበዛባችሁ ልደውልላት። እሙ ሰመረዲን፣ ወይዘሮ እሙ ሰመረዲን ዛሬ እስቲ ቆይ ዛሬ መጀመሪያ ነው ከምር። በዛም ደግሞ ምን ያክል እኔ ቦታ እንዳላትም አውቃለሁ። ማለት 100,000 ብር እልካለሁ ስላት ላኪ የራስሽ ጉዳይ ብላ ተወኛለች፣ ትቆጣኛለች፣ ትመክረኛለች ወይስ ምን ትላለች የሚለው አብረን እናያለን። እኔ ግን እንጃ የምትቆጣ ይመስለኛል፣ ብቻ አላውቅም። እስቲ ብስሚላ ኡሙ ሰመረዲን ቴሌግራም ላይ ነው የምደውላት። በብስሚላ ስልኬ ደግሞ እያመመው ነው ሰሞኑን። እየደወልኩና እየደወልኩላት ነው። እርግጠኛ ነኝ አሁን በዚህ ሰዓት ስራ አትሆኑም። ብዙውን ጊዜ በዚህ ሰዓት ነው live በራሱ የምትገባ ይመቻታል ማለት ነው። እየጠራ ነው ይሰማችኋል። ቴሌግራም ላይ ሲጠራ እንደዚህ ነው። እየጠራ ነው እየጠራ ነው። እሙዬ ጉድሽ ሊወጣ ነው። ይኸው ቁጥሯ ኡሙ ሰመረዲን save አድርጌዋለሁ።
አሎ።
አይዋ አሎ።
ሰላም።
ወአለይኩም ሰላም ወረህመቱላህ።
አይዋ አይሰማም?
ይሰማል። ሰላም ነው?
ሰላም አማን ነው አልሐምዱሊላህ። አንቺስ እንዴት ነሽ?
ደህና ነኝ አልሐምዱሊላህ። ድምፅሽ ይቆራረጣል። ሰላም ነው? አሎ።
ስለደከመኝ መሰለኝ ይቆራረጣል እንዴ?
አዎ እየተቆራረጠ ነው። ደከመሽ እንዴ?
አይዋ አዎ ደክሞኛል። እንዴት ነሽ? ሰላም ነሽ?
አለሁ አልሐምዱሊላህ። ስራ እንዴት ነው? ቤተሰብ ሁሉ መልካም ነው?
ምን ስራ አለ?
ሰላም ነው እባክሽ። ትንሽ
ሰላም ነው አልሐምዱሊላህ።
አዎ ሰላም ነው።
እና በተረፈ
ሰላም ከሆነ ጥሩ ነው። እንዴት ነው? ሀገር ደውለሻል እንዴ?
ሀገርማ ደውያለሁኝ፣ ሁሉም ነገር ሰላም ነው።
ዋናው ሰላም መሆን ነው። በሰላም የመጡ ነገር የለም።
አዎ ዋናው ነገር ሰላም ነው።
እንዴት ነሽ?
እባክሽ ሰላም ነኝ፣ ግን በሰሞኑ ትንሽ ድንግርግር ብሎኛል ብታይ።
ምን ተፈጠረ?
አይ እሱማ ምንም አልተፈጠረም።
የተፈጠረ ነገር አለ እንዴ?
አልተፈጠረም፣ ግን ትንሽ ትንሽ የተፈጠረ ነገር አለ። ብቻ እንግዲህ።
ምን ተፈጠረ? ምንድን ነው?
ምንም አይደል፣ ግን እንደ አጋጣሚ ሆኖ ብታይ አንዲት ታዋቂ YouTuber ነበረች።
ምን ሆነች?
በዛም እንደ አጋጣሚ ሆኖ ዩቲዩቧ ተሰርቆባት ነበረ። በጣም ብዙ ተከታይ ነው ያላት። ያው ብዙ ነገር የምትሰራበት ዩቲዩቧ ነው እና በጣም ታዋቂ እና ጎበዝ ልጅ ነበረች። እንዲሁም በጣም የምወዳት የማከብራት ናት እና ብዙ ሰው ይወዳታል። እኔም በጣም ነው የምወዳት። በእርግጥ እሷ አታውቀኝም፣ እኔ ግን ያው ዩቲዩብ ላይ ስለማያት እና በቃ ከምር በጣም ነው የምወዳት፣ ጎበዝ ልጅ ናት ማለት ነው። እና ዩቲዩቧ ተበላሽቶባት አሁን ላይ በጣም ከባድ ሁኔታ ላይ ነው። ምን አልሽኝ?
በምን ምክንያት ነው ተዘጋባት?
እንደ አጋጣሚ ሆኖ ተሰርቆባት ነው መሰለኝ፣ ተሰርቆባት ነው። እና በጣም ነበረ።
ተሰርቆባት ነው እንዴ?
አዎ ተሰርቆባት ብታይ፣ ለፍተሽ የደከምሽበት ነገር ደግሞ እንደዚህ በባዶ ሲሄድ በጣም ከባድ ነው ከምር። ለዛውም ደግሞ ታዋቂ ናት ብታይ፣ እሷ እንደኛ አዲስ ሳይሆን ታዋቂ YouTuber ናት።
መመለስ አትችልም እንዴ?
አዎ።
አዎ ዩቱብ ከባድ ነው። የሰራው ሰው ነው የሚያውቀው። ያልሰራው ሰው የድካሙን እኮ ብትነግሪው ራሱ አይረዳሽም።
አዎ እባክሽ በጣም
ዱዓ እናድርግላት። ጠይብ።
አዎ ኢንሻአላህ። እስቲ እንግዲህ
አላህ ይመልስላት።
አዎ እንደዛ ነው ያለው ነገር። አሁን ምን አማራጭ አለ ብለሽ ነው? በዱዓችንም ዱዓ ማድረግም አላህ እንዲመልስላት። ያው በእርግጥ ጎበዝ ናት፣ ሌሎችም ስራ አሏት፣ ምንም አትሆኑም፣ አሪፍ ላይ ናት። ግን ያው ዩቲዩቧ ደግሞ በጣም አዝናለች ብታይና ያው እኛም ደግሞ እያየናት እየተከተልናት ማለት ኢትዮጵያዊ አይደለም።
ነበር ጠይብ ማነች?
ኧረ አንቺ አታውቂያትም ብታይ፣ የምታውቂያት አይመስለኝም። በጣም ታዋቂ YouTuber ናት፣ ግን አንቺ የምታውቂያት አይመስለኝም። እና በጣም ከባድ ሁኔታ ላይ ነው ያለችው። እኛ ደግሞ ኢትዮጵያዊ
ለእሱ ነው ጠይቦ ችግር አለ የምትይው?
አይ ትንሽ እኔ ሳስቦኝ ነው።
ዱዓ አድርግላት። ብታስቢ እኮ አንቺ ማመለስ ስለማትችይ ዋናው ነገር ዱዓ ማድረግ ነው። ጠይብ ዩቱብ እንዴት ሊሰረቅ ይችላል እንዴ? ኢሜልዋ ወደ ላይ መጥቶ ነበር እንዴ? አንቺ እንዴት ነው ሁሉም የተሰረቀው?
አዎ እንደዛ አይነት ነገር እንደ አጋጣሚ ሆኖ ነው። ብቻ እንግዲህ
እኔ ከቻልኳት ማን ትባላለች? ጠይብ
ላላ አንቺ እንኳን የምታውቂያት አይመስለኝም። ያው ከዚህ በፊት እኮ ስለ ብዙ ዩቲዩበሮች አንዳንድ ነገር እናወራለን፣ ግን ያው ስለዚህ አንቺ አታውቂያትም። እና በስ ያው አሁን ደግሞ
አላህ ይመልስላት። አዎ ዩቱብ ያስደክማል።
አዎ
አላህ ይመልስላት።
አዎ ኢንሻአላህ ዱዓ ማድረግ ነው። ያው እኛ ደግሞ በአቅማችን ያክል እሷ ሌላ ዩቲዩብ ገዝታ መስራት ትችላለች። ያው እሷን ለማገዝም እንዲሁም ደግሞ ቀስሟ እንዳይሰበርም ለማድረግ ደግሞ በዱዓ ማገዝ ዋናው ነገር። እንዲሁም ደግሞ ከቻልን ደግሞ የርሐሙከላህ ከቻልን ደግሞ በገንዘባችንም እንትን ለማለት እናም የሆነ group ከፍተነው ነበረ። ያው እንዳልኩሽ ለእሷም ትንሽ በቻልነው አቅም እንድናግዛት ማለት ነው። እና የተወሰኑ ልጆች ነበሩ ያው እያገዙ ነው ያቅማቸውን 40,000 50,000 እየነየቱ ነው ያቅማቸውን፣ ሁላችንም ያቅማችንን ያክል ማለት ነው። ማለት በጣም ነው የምታሳዝነው ብታይ፣ የለፋሽበት ነገር ደግሞ ከንቱ ሲሆን በጣም ከባድ ነው። ኢትዮጵያዊነት ደግሞ እንደዚህ ነው፣ መተባበር ነው። እና የተወሰነ ነገር እንደ አንቺም በአቅምሽ የቻልሽውን ያክል ብታግዢ፣ group ላይ ባስገባሽ፣ ካልቻልሽ በዱዓም፣ ከቻልሽ ደግሞ group ላይ ገብተሽ እንድታግዢ በሚለውም ጭምር ነበረ። እኔም የአቅሜን ያክል 100,000 ብር ያክል ነይቻለሁኝ እና 100,000 ያክል እኔም ነይቼ ነበር። ሌሎችም ልጆች እየነየቱ ነው እና አንቺም የአቅምሽን ያክል ከቻልሽ group ላይ ላስገባሽ ወይ በሚለው እንዲሁም ላማክርሽ ነበረ። እንዴት አድርገን ለእሷ ቻናሏንም ደግሞ ሌላ መመለስ ካልተቻለ እንኳን ሌላ አዲስ ቻናል እንድትገዛ የምናደርግበትን መንገድ ለመወያየትም ጭምር ነበር የደወልኩልሽ። ያው ጓደኛ አይደለሽ የምቀርበው ስለሌለ ካንቺ።
ለማን ነው 100,000 ብር የጠየቅሽው አንቺ?
አሁን ላልኩሽ ልጅ።
አንቺ ልጅ ምን እየሆንሽ ነው? 100
ማለት
ከዛ ጠይቅ 100,000 ነው የምትገዢው?
አይ እኔ ለዩቲዩብ
ክፈትና ባለን account እየቀያየርን እኔ እናሳድጋታለን ማለት ነው። ብር ለምን ምንድን ነው ፈልገው?
በጣም ከባድ ሁኔታ ላይ እኮ ነው ያለችው። በጣም ታዋቂ YouTuber እኮ ናት። እሙዬ ምን ሆነሽ ነው እንዴ? ኧረ በእናትሽ ምን ሆነሽ ነው?
طيب 100,000 ብር ትሰጪያለሽ እንዴ?
ምን ችግር አለው እንዴ? 3,000 ሪያል እኮ ነው እንዴ። አንድ ወር ከ15 ከሰራ እኮ አገኘዋለሁ። አንቺ ምን ሆነሽ ነው እንዴ? ይሄን ያክል ስስታም አይደለሁም እኮ እኔ።
አንቺ እኮ ሽንት ቤት ተጣጥበሽ አይደል እንደ የምታገኘው ገንዘቡን። ታይ አንቺ ልጅ እኮ ብዙ አታዋርኝ። እኔን እኮ ገንዘቡን ከየት ነው የምታመጪው? ሽንት ቤት ጠረሽ አይደል እንደ የምታመጪው? 100,000 ብር እንደ ቀላል ነው እንዴ?
እና ምን ችግር አለው እንዴ?
እቺ ልጅ አሟታል መሰለኝ።
3,000 ሪያል እኮ ነው ምንዛሬው ከፍ ብሏል። 3,000 ሪያል ከላሽ እኮ ይበቃል። ምን ችግር አለው? ይሄን ያክል እንዴ ታዋቂ YouTuber እኮ ናት። ምን እንዴ እማ ምን ሆነሽ ነው? YouTuber እኮ ናት።
እቺ ሰሜራ ምን እየሆንሽ ነው? ወይ ምን እያልሽ ነው እኮ ባይሰው።
ወይኔ ዛሬ መሳቄን መቆጣጠር ነው ያቃተኝ በየመሀሉ ማለት ነው። እሷ ስልክ ዘግቼ እየሳኩኝ ነበረ። ጭራሽ ዘግታብኝ ትወጣለች እንዴ! ወይኔ ምን ሆና ነው? ቆይ ዝም ብለህ ደውልላት። ቆይ ኧረ ይሄን ያክል ተናዳለች ማለት ነው። በነገራችን ላይ እንደዚህ አይነት ነገር አትወድም ማለት የሆነ ብርን ባልሆነ ነገር ማባከን፣ ጊዜን ባልሆነ ነገር ማቃጠል ወላሂ አትወድም በነገራችን ላይ ማለት ነው። ሁሌም ቢሆን ጊዜዋንም ይሁን ብሯን በትክክለኛ ነገር ነው የምትጥረው እንጂ በሆነ ባልሆነ ባልታ ነገር መጨረቅ። ዝም በል አሁን ልደውልላት ስራ ሳትሄድ በፊት ታነሳው ይሆን? እየጠራ ነው። እንዴ አንቺ ምን ሆነሽ ነው? ጭራሽ ትዘግብኛለሽ እንዴ?
እኮ እየቀለድሽብኝ ነው ወይስ የእውነትሽ ነው? 100,000 ብር እሰጣለሁ የምትይኝ?
ድምፅሽ እንትን በደንብ ከፍ አድርጊው። እንዴ ማለት እኔ ለምንድን ነው የምቀልደው? እንዴ አንቺ ምን ሆነሽ ነው? ኢትዮጵያ አይደለሽም እንዴ? ጓደኛዬ እኮ ነሽ። አንቺ ምን ሆነሽ ነው? ዛሬ ተለወጥሽ እኮ እንዴ።
ጓደኛ አስሬ ጓደኛ ወይም አስሬ እናትሽ ልጅ ብትሆን ጠይብ ዩቱብ ተሰርቀዋል። ዩቱብ 100,000 ብር ትሰጣለሽ እንዴ?
እና ለሌሎቹም ለአንዳንድ ነገሮች ይሆናታል እንዴ። ታዋቂ YouTuber እኮ ናት። በዛውም ደግሞ ጓደኛው እንሆናለን፣ ዝምድና እንፈጥራለን። በጣም እኮ ነው የምወዳት።
ከሆነች እኮ ሀብታም ናት። እሱ አስለንም እኔ group ምናምን የሚባል ነገር አያስፈልጋትም እንዴ። እንደ ዩቱብ ተዘጋ ተብሎ group ከፈት ነገር የሚከፈት ነገር አለ እንዴ?
እና ምን ሆነሽ የልጆች እናት እኮ ናት።
ዩቱብ ተዘጋ።
ብዙ ነገር ያስፈልጋታል። ምን ሆነሽ ነው እንዴ? ምን ችግር አለው ብንልክላት? እኛ እኮ
ምን እናድርግላትና እንዴ? እኛ እኮ ሽንት ቤት እያጠብን ነው።
እና የአቅምሽን
ለምን ነው ዩቱብ ተዘጋ ተብሎ group የሚከፈተው? ሌላ group እያለ አይደል እንዴ? ምስት እርዳታ የሚያስፈልገው ሰው አለ፣ ስንት ሰው አለ።
እሱን አውቃለሁ።
አንቺ ደግሞ አሁን ጭራሽ 100,000 ብር፣ 100,000 ብር እንዴት ቀላል አድርገሽ አይተሽ ነው 100,000 ብር የምትነይቺው?
በቃ እኔ ለራሴ ነው ነየትኩት። አንቺን እኮ 100,000 ነይቺ አላልኩሽ። ደስ ያለሽን በቃ 50,000 ቢሆን ነይቺ ነው አልኩሽ። የቻልሽውን ግዴታ አይደለም ግን የቻልሽውን ያክል ነው እንዴ።
አንቺ እኔ 10 ብር አልነይትላትም። እኔ ለምንድን ነው የምነይትላት? ገና 10 ብር አልነይትም እኔ እንዴ።
ለምንድን ነው
የአንቺ ነየትኩ እያልሽኝ አንቺ ጥል እንደ ያናደደኝ እያለሁ የኔን ልሰጣ ይቅርና ማለት ነው።
ለእኔ ተናደሽ ነው ይሄን ያክል ስልክ እንዴ?
አንቺ እኮ እያናደደኝ ለአንቺ ነው።
ጭራሽ ለእኔ ለተናደሽ ነው፣ በእኔ ተናደሽ ነው ስልክ ዘግተሽ የምትወጪው። ለራስሽ ምንም ነገር አትሰጪም አይደለም?
ለራሴ 10 ብር አልሰጣትም እኮ አንቺ ልጅ። እኔ እኮ ሽንት ቤት እያጠብኩ እኮ ነው። እንዴት ነው ዩቱብ ተዘጋ? ለዛም ታዋቂ ዩቱብ ነው። ዩቱብ ተዘግቶበታል።
ያለው አላህ ይጨምርላታል የሚባል ነገር አለ።
እና ምን ጠይብ ብትረጃት ምን ችግር አለው?
እንደሱ አደረጋችሁት እንዴ?
ኢትዮጵያዊ እኮ ነን። ስጦታ ስጦታ አታውቂም እንዴ? ስጦታ እኮ ነው። ምን ሆነሽ ነው እንዴ? ስንት ነገር አሳልፈን የለን? ስንቱን ረተን ስንቱን ስጦታ ተሰጣተን የለ እንዴ? አሁን ይሄ ምንድን ነው ይሄን ያክል የሚከብደው እንዴ? እኔ ስጣላልኩሽ 3000 ሪያል ነው። 3000 ሪያል ብርቅ ነው እንዴ? በአንድ ወር ከ15 በአንድ ወር የማገኘው ገንዘብ እኮ ነው። ምን ሆነሽ ነው እንዴ? ምን ታካብጃለሽ እንዴ? ይሄን ያክል
አንቺ ልጅ
አላህ እኮ ስጦታ ተሰጣጡ፣ ስጦታ ተሰጣጡ ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስጦታ አታውቂም እንዴ? ስጦታ እኮ ነው። ስጦታ ተሰጣጡ ብለዋል እኮ እንዴ። ሸሪያችንም እንደዛ ነው የሚለው። ምን ሆነሽ ነው? ፍቅር ይጨምራል።
አሁን እኔ የምላወራው ይገባሻል? እኔ የምላወራው ይገባሻል?
ይገባኛል።
ስጦታ ዝም ብሎ እንዴት ነው ስጦታ የሚባል ነገር? እንዴት ነው 100,000 ብር ስጦታ የሚባል ነገር? ምን እንዴት አለ ስጦታ ነው 100,000 ብር?
ለምትወጂው ሰው ታዲያ ምንስ ብትሆኝለት እንዴ? ስንት መስዋዕትነት ይከፈል የለ እንዴ?
አስራ ብለህ ዳት እኮ ልክ አለው። አይ ባንቺ ቤቱ ተዘጋ ብለሽ እኔ ለራሴ ማንነቴን ይቅርና የአንቺ ገንዘብ እያቃጠለኝ እያለ ነው ወይ እየቀለሽብኝ መሆን
ለምንድን ነው የሚያቃጥልሽ? እኔ እኮ ነኝ የሰራሁት። ጭራሽ ለራስሽ ያሰጪኝ፣ ጭራሽ ለእኔም ትከራከሪያለሽ እንዴ? እኔ ራሴ እኮ ነው የሰራሁት። አንቺ ሰርተሻል መሰለሽ እንዴ? ምንድን ነው ይሄን ያክል? ኧረ በእናትሽ እንደዚህ ስታማቱ የማውቅሽ ሙሰመረዲን አይደለሽም። ምንድን ነው የምትመክሪኝ እንዴ?
አንቺ ምትሰጪ ከሆነ ስንት እርዳታ የሚያስፈልገው ስንት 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 ሰው ታሞ የሚቀምሰው እያጣ ሰው ስንት ሰው አለ። አንቺ ለዩቱብ ታዋቂ ናት አልሽ። ጠይቅ
በቃ ምናልባት ገዝተን ሌላ እንድትጀምር ማድረግ ነው። በጣም ነው የምወዳት። አንቺ ምን ሆነሽ ነው? በእሷ አትምጭብኝ። በጣም የምወዳትና የማከብራት YouTuber ናት። ምን ሆነሽ ነው እንዴ? ምን ችግር አለው ስጦታ ብንሰጣጣ እንዴ? ከምር የማውቅሽ እሞ አይደለሽም። ስንት ነገር ስንት ነገር ሰርተን የለ እንዴ? ዛሬ እንዴት እንደዚህ ትለወጭብኛለሽ? በጣም ነው የማዝነው። እኔ እንደዚህ ያልጠበቅኩሽም ነበር።
ስንት ነገር እየሰራን እያለ እኮ አንቺ እኮ አለ የሚሰራለት ሰው አለ። አሁን እቺ ጓደኛዬ ነች አልሽ። 100,000 ብር 100,000 ብር እንዴት ለዛም ለዩቱብ ስለተዘጋ ዩቱብ ተዘጋ ጥቅም ይበል እንዴ?
ስራዋ እኮ ነው።
ማተዳደሪያ ዩቱብ ነበር እንዴ?
ባይሆንስ እንዴ ምን ሆነሽ ነው? በጣም አንቺ ለምሳሌ ዩቲዩብሽ ቢዘጋ አይከፋሽም እንዴ? ከፍቷት እኮ ነው እናጽናናት ብዬ ነው። ኢትዮጵያዊ አይደለን እንዴ? እህቶቹ አይደለን እንዴ? ምን ችግር አለ? በዛውም እንታወቃታለን፣ ዝምድና እንፈጥራለን።
እና ልንገርሽ ማለት ነው። ጠይብ እኔ አሁን እኮ ስራ እየሰራው ነው የሚለው አዋራሽ ብዙ አታዋሪኝ ማለት ነው። የሚልሽን አዳምጪ። ዩቱብ ተዘጋ ጓደኛ ነሽ እንበል። ለምሳሌ እኔን ራሴ ይሁን ዩቱብ ያዘጋ ከተዘጋ አንቺ ለእኔ 100,000 ብር አውጥተሽ ትሰጪኛለሽ እንዴ? ለራስሽ የት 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 እየሆንሽ ነው?
እስቲ እሷ ታዋቂ እኮ ናት። አንቺ ምን ሆነሽ ነው? የለፋችበት ስንት ዓመት የለፋችበት ድካሟ እኮ ነው። ምን ሆነሽ ነው እሞ እንዴ? ምን ሆነሽ ነው ታዲያ? እሷ እኮ ታዋቂ YouTuber ናት አልኩሽ አይደል እንዴ? ምን ሆነሽ ነው? በዛውም ጓደኛሞች ለመሆን ይመቻቻል ማለት ነው። በብዙ መንገድ ለማግኘት ሞክሬ ነገር ነበር አላገኘኋትም። እና በዛው አጋጣሚ እንዛመዳለን፣ ዘመድ እንሆናለን፣ እንዲሁም ደግሞ ጓደኛሞች እንሆናለን ማለት ነው። በጣም ታዋቂ YouTuber እኮ ናት። እሞ ምን ሆነሽ ነው?
አዎ ጓደኛ መሆን ጥሩ ነው። እንዴት ነው ዘመድ የምትሆኑ እንዴ? ዘመድ ጓደኛ እንሆናለን ወይስ ዘመድ እንሆናለን?
ያው ዘመዳሞቹም ጓደኛሞቹም ሁሉም አንድ ነው እኮ። አንቺ ምን ሆነሽ ነው? በችግሯ ጊዜ ከደረስን ያው ታቀርበናለች ማለት ታቀርበናለች። በችግሯ ጊዜ ከደረስንላት።
ዘመድ አንቺ ዘመድ አደርጋሻት ዘመድ ልትሆን አትችልም። ለጓደኛ ላልሽው አዎ ጓደኛ ለጓደኛ ሲረዳዳ ጥሩ ነው። እኔ የሚመክረሽ ነገር ገንዘብ ስጫት አይደለሽም። የሚያስፈልጋት ከሆነ account ካለሽ እየቀያየርሽ አዲስ እየቀያየርን subscribe እናደርጋት። ታዋቂ ከሆነች ደግሞ በአንድ ጊዜ ነው famous የምትሆነው። አሁን እንዴት ነው በታዋቂ አንቺ ገንዘብ የምትሰጪው?
እና
ወይ እየቀለሽብኝ ነው።
የምን ቀልድ ነው የሚያስፈልገው? እኔም እኮ ስራ አለብኝ። አንቺ ምን ሆነሽ ነው? ቀልድ አላስፈለገኝም። እኔ የእውነት እኮ ነው የምነግርሽ። አንቺ በቃ ለራስሽ ካልረዳሽ በቃ አልረዳም ባጭሩ። ምንድን ነው ይሄን ያክል ዙሪያ ጥምጥም መሄድ እንዴ?
እኔ 10 ብር አልሰጣም። እኔ አንቺንም ራስሽ አትስጪ ነው እያልኩሽ እያለሁ።
ምን ችግር አለው? ለምንድን ነው የማትሰጪው? እየሰራሽ አይደል? እያገኘሽ አይደል? እንደ ምን ችግር አለው ብንረዳ? አንቺ ምን ሆነሽ ነው ይሄን ያክል? አንቺ እንዴ ይሄን ያክል ምን ሆነሽ ነው እንዴ? ምን ሆነ ነው?
ዛሬ ምን እየሆነች ነው?
100,000 ብር ምን ሆነሽ ነው? በቃ ቢያንስ 50,000 ብር 10,000 ላኪ አስገቢ እንዴ። ወይኔ ምን ጉድ ነው በእናታችሁ።
አንቺ ሰሚራ ባይ ብዙ አታዋርድ። ምትረጃት ከሆነ እዛ ሂጂና ርጃት። እኔ ርጂ አልለሽም።
እንደሚረዳ ስንት ሰው አለ። እንዴት ገንዘብ ቀልድ እንደ ርካሽ ቀልድ ታይዋለሽ? 100,000 ብር
በቀላል እኮ ነው የምናገኘው። 3,000 ሪያል እኮ ነው።
1,000 ብር ይቸግራል ከሰገራ ማለት አሁን እኛ ስደት ስላለ ነው እንደ አንቺ የምትረጃት።
አሁን ብር እኛ አሁን የብር ችግር አለብን።
ያኔ ዛሬ ገንዘብ ካለሽ እኮ ነገ ሀገር ብትገቢ 100,000 ብር እና 1,000 ብር መስጣሽ ሰው አታገኝም። ጓደኛሽ ራሱ አሁን አንቺ ሀገር ሆነሽ ቢሆን ዞር ብላ አታይሽም። እኔ አውቃለሁ። ስለዚህ ርጂ አልላሽም። ረዳለሁ ካልሽ የራስሽ ጉዳይ ነው እንጂ ርጂ አልላሽም። እኔ ገና እንኳን አንድ ብር ራሱ አልሰጣም። እኔም ሰራተኛ ነኝ እኮ፣ የመዳም ኩሽና እየጠረኩ ሽንት ቤት እየጠረኩ ነው።
በጣም ነው
ጭራሽ አንቺ ምርጃ
ችግር የለውም አትርጂ። እኔ እኮ ጓደኛዬ መስለሽኝ ነበረ። ጓደኛዬ ናት ብዬ አታሳፍረኝም ብዬ ነበረ መጣሁት። ችግር የለውም ግን ለእኔ ያለሽን ቦታ አውቄዋለሁ። እኔን የምትወጂ በሆነ
ይሄ ጓደኝነታችን ጠፍቷል አይደለም፣ ጓደኝነታችን እንዳለ ነው። ግን እንደዚሁ በሊሆነ መንገድ መጥተሽ አንቺ የሊሆነ ወሬ ብታወሪ እኔ አልሰማሽም። ይሄ አሁን የሊሆነ መንገድ ነው።
ምንም ያልሆነ ነገር እኮ የለውም። እና ጓደኛዬ እኮ ናት። ምን ሆነሽ ነው ጓደኛዬ? አሁን እኔ
የጎረጎ ሰው ምን ይልሻል? አልተሻል ወይስ አላብሽም ብሎሻል ነው የጎረጎ ሰው
እየነየቱ እኮ ነው እነሱ 50,000 70,000 እንዴ 20,000 ፍሪጅ ምኑን እንዴ እንዴ
ማነው የሚነይተው? እንዴት ለዩቱብ ተዘጋ ተብሎ ያን ያክል የሚነይት ሰው ታሞ ራሱ እኮ የሚረዳ ጠፍቷል።
ስጦታ ስጦታ እኮ ነው።
50 ብር ነው፣ 50 ብር 100 ብር ነው ንያ። እንዴት እናንተ 50,000 ብር የምትነይተው የት ሀገር ነው ያላችሁ?
ወይኔ እሙ ምን ሆነሻል? ቆይ በቃ እንዴ ስጦታ እኮ ነው። ስጦታ አታውቂም እንዴ? በቃ ምን ችግር አለው ታዲያ? YouTuber እኮ ናት። YouTuber ወይኔ እሙ፣ ኧረ በእናትሽ አታሳብጂኝ። በቃ ተይው አትርጂ። በቃ ይበቃሻል እንዴ። ሁ በጣም ነው የማዝነው። ከምር እኔ ጓደኛዬ ነሽ ብዬ ነበር።
እኔም ስራ እየሰራሁኝ ነኝ እንጂ የፈለግሽውን አድርጊ።
በቃ ይህ ነው በቃ።
እኔ ግን 10 ሳንቲም ራሱ አልሰጣም። ለምንድን ነው 10 ሳንቲም ራሱ ለምን እሰጣታለሁ? እኔ ሽንት ቤት እያጠብኩኝ እያለሁ።
በቃ አመሰግናለሁ። ከምር ለነበረን ቆይታ ስለ ሁሉም ነገር በጣም ነው የማመሰግነው። ከዚህ በኋላ አንቺና እኔ አንተዋወቅም። ለምወዳት ጓደኛ ያልሆንሽ ለማንም አትሆኝም።
ካላት ውጪ እኔ እወጣለሁ። ኧረ እኔ እዘጋለሁኝ። ችግር የለውም እንዴ ለሰው ስለረዳው ነው እንደ ያንቺና የኔ ጓደኝነት የሚያበቃው።
እና ታዲያ ለምንድን ነው የማትረጂው? ምን ችግር አለው ታዲያ? ምን ችግር አለው እንዴ? ስጦታ እኮ ነው።
እረዳለሁ። ይሄ እቺ ምን መጣባት? ዩቱብ ስር ዩቱብ በውጥ ማስተዳደሪያ ዩቱብ ነበር እንደመጀመሪያ። ማንም ሰው ዩቱቡን የሚከፍተው እኮ ትርፍ ነው ብሎ ነው የሚከፍተው።
ምን ችግር አለው ታዲያ ቢሆንስ?
ማስተዳደሪያ የሚያደርግ ሰው የለም። ስለዚህ እኔ አልረዳትም፣ አንቺንም ልጅ አልለሽም። ገንዘብሽን ያልሰጣሽ ከሆነ መልሺ።
ጭራሽ ልመልሰው? ጭራሽ ኧረ እባክሽ ጭራሽ ልመልሰው በፍጹም አላደርገውም።
ቀይራለሁ ባይ ማለት ነው። እዛ
እንዴት ነው? ኧረ አንቺ በእናትሽ ምን እየሆንሽ ነው? ቆይ ጭራሽ በቃ ለራስሽ አልሰጥም ብለሽ እንደገና ለእኔም ትከራከያለሽ እንዴ? ሁ
አዎ አንቺ ጓደኛ አይደለኝ እንዴ? አንቺ ገንዘብ እኮ አላግባብ ሲሄድ እኔንም ያመኛል።
ኧረ በእናትሽ ተይኝ እንዴ! ሁ የአንቺ ምክር ደግሞ በቃ በቃ እኔ እኮ እንደዚህ አላሰብኩሽም ነበረ፣ ጓደኛዬ ናት ብዬ ነበር፣ አታሳፍረኝም ብዬ እንዴ። አመሰግናለሁ አመሰግናለሁ ከምር እንዴ።
እኔ እዘጋለሁ፣ ችግር የለም። የአንቺና የእኔ ጓደኝነት ዩቱብ ስለተዘጋ ስለረዳሁኝ የሚቆረጥ ከሆነ አይቆረጥ። እኔም አልፈልገውም፣ ውጪ።
ወይ ጉድ ጓደኞቼ፣ ዘጋችሁ እኮ ዘጋችሁ፣ ጠረቀመችሁ። ወይኔ ወይ ጉድ! አሁን በቃ አሁን ልንገራት ጓደኞቼ፣ አሁን ልንገራት። ይሄን ያክል ካዛኳት ማለት ነው ይበቃታል ማለት ነው። ወይኔ ጉድ እኮ ነው። ጭራሽ ለራሱ አልሰጥም ብላ እኔንም አትስጪ ትለኛለች እንዴ! ለማንኛውም ቆይ አሁን ልደውልላትና እውነት መሆኑን ማለት prank መሆኑን ወይንም ደግሞ ልፈትናት እንደሆነ ልንገራት። ግን በጣም ይገርማል ወላሂ። ቆይ ልደውላት አሁን። እሙ ሰምረቲ አታነሳም። አሁንማ የምታነሳም አይመስልም። አሁንም ዘጋችብኝ። አታነሳም። ቆይ እስኪ መልሼ ልደውል። ብስሚላ። ግን አትጨክንም፣ በእኔ እኮ አትጨክንብኝም። ታነሳለች፣ ግን በጣም ተናዳለች ከምር። ሄሎ።
ሄሎ፣
ለምን ትዘግብኛለሽ? ቆይ
ምን ላድርግሽ? ጠይቅ የአንቺና እኔ ጓደኝነት በዚህ ልክ አላሰብኩም አላልሽኝም እንዴ?
ወይኔ አንቺ ግን ቆይ ይሄን ያክል ትሆኛለሽ እንዴ? ምን ሆነሽ ነው? YouTuber እያልኩሽ። ወይ ጉድ! ለማንኛውም ዛሬ ተሸውደሻል። ዛሬ በቃ አገኘሁሽ። ስንት ጊዜ በተለያየ ነገር ልሸውድሽ ሞክር ነበረ፣ ግን አንቺ አትሸወጂም ነበር። ዛሬ ሰራውልሽ ሰራውልሽ። ያው ቀፈቴ ፊት ለፊት እኮ ካሜራ ሰዎች እንደሚሉት ነው። Prank ነው ምንድን ነው የሚሉት? እኔማ ፈተንኩሽ እኮ ፈተንኩሽ። አይ እሙዬ ተሰራሽ።
ወላሂ እውነትሽ ነው እንዴ? ቢስሚላህ ረህማን ረሂም። አንቺ እየቀለድሽ ነው። አንቺማ prank ማድረግ አታውቂም እኮ፣ prank አይደለም እያሰብሽው ይሆናል።
ኧረ እባክሽ እኔ እስከ ሰዎቹ አልወስድም እንዴ? ለምንድን ነው የሚያቅተኝ? አንቺ ግን በጣም ትገርሚያለሽ። ወይኔ እኔማ በየመሀሉ እየሳኩ ነበር።
ወላሂ prank ነው በሰሜራ።
ወላሂ prank ነው ሰራሁልሽ።
ውይ አንቺማ bye bye bye። Prank ከሆነ ይሄንን ቪዲዮ ሾች ትለቂዋለሽ ነበር።
ለምንድን ነው የማለቀው? YouTuber ዋሽታ የሆነ ነገር እንዳታደርገኝ ብለሽ ፈራሽ እንዴ?
አይ ብዙ አውርቻለሁኝ። ጠይብ አንቺ ይሄንን ያክል ሁላ ስላወራ ያኔ ቪዲዮ የቀረሽብኝ ነው እንዴ?
ቀረስኩሽ፣ ሰራሁልሽ። ስንት ደቂቃ መሰለሽ? መጀመሪያ እኮ ተናግሬ ያለሁኝ መጀመሪያ ከጓደኞቼ ጋር አውርቼ ነው። እሺ ወይኔ
አላምነሽም እባክሽ።
ኧረ በእናትሽ
እንዴት prank ታደርግኛለሽ?
እኔ የእውነቴን ነው። እኔ ቀልድ አያስፈልገኝም።
ይሄንን ሁላ ስላወራ ጠይብ እንዴት ዝም ትይኛለሽ? ይሄንን ሁላ ስላወራ prank
ለማንኛውም ለእኔ ምን ያክል ቦታ እንዳለሽ ትመክሪኛለሽ ወይስ አንቺም አግዘሽ ትረጃለሽ የሚለውን ለማወቅ ነበር። በዛ ላይ ሚዲያው ላይም ደግሞ አነጋጋሪ የሆነ ነገር ነበረ። ሰራውልሽ። እንግዲህ ሰውዬዎች ደግሞ እያወራ ነበር፣ እሱ ደግሞ በየመሀሉ።
አንቺ እኮ እኔ እኮ ስራዬን ትቼ ነው ቁጭ ብዬ እቺ ልጅ ምን ሆና ነው ብዬ እያወራሁሽ ነበር ማለት ነው። ቆይ እንዴት prank ሲሆን ይሄንን ሁላ ስላወራ አንቺ ዝም ትያለሽ?
በቃ ለእኔ ያለሽን ቦታ
ለ prank ጠይብ ልክ የለውም እንዴ? 3 ደቂቃ 2 ደቂቃ አይበቃውም እንዴ?
እሱማ ይበቃው ነበረ። ግን በቃ አለ አይደል ምን ያክል ለእኔ ምን ያክል ቦታ አላት የሚለውን ነገርም እንዲሁም ደግሞ ትምህርትም ብዙ ሰዎች የሚወስዱም ሰዎች ሊኖሩ ይችላሉ። በቃ እንግዲህ ለዛ ነበረ። ምን ታደርጊያለሽ? ሰራሁልሽ። ደግሞ በቻናልሽ ነው የሚለቀቀው። ያንቺን ቤተሰቦች ነበረ ማውራ እያወራው ነበረው። ወይኔ።
እኔ አልፈልግም። በማን ቻናል ነው የምትለቂው?
በአንቺ ቻናል ነው የምለቀው።
ይሄንን ሁላ ስራ ሰዓቴን እያቃጠልሽብኝ እያለሽ አሁንም ደግሞ አንቺ ራስሽ እያቃጠልሽኝ እያለሽ YouTuber ተዘጋ ተብሎ 100,000 ብር አላልሽም ጭራሽ።
እኔ አያገባኝም። ወይኔ እሙዬ ግን በጣም ተናደድሻ። ጭራሽ እኔንም እኮ አትስጪ ያልሽኝ አንቺ።
አይ እኔ ምን ላድርግሽ? አንቺ እኮ በዛም ለታዋቂ YouTuber ተዘጋ ተብሎ ያኔ group መከፈት ይሄ 100,000 ብር መለየት ለምን አይነት አማርኛ ነው?
የምር በጣም ይቅርታ ስላናደድኩሽ።
አሁን ደግሞ ሰዓቴን ገደልሽብኝ እኮ prank ነው ብለሽ።
ከምር በጣም ይቅርታ።
እኔ እውነት መስሎኝ ነበር።
ሰዓት አዎ፣ ግን በጣም መክረሽኛልም አመሰግናለሁኝ። በዛ ምን ያክል ለእኔ ቦታ እንዳለሽም አውቄበታለሁኝ። አመሰግናለሁ። በነገራችን ላይ ቤተሰቦች የመጀመሪያውን ነግሬያችኋለሁኝ። እሙዬ ብርም ይሁን ጊዜዋንም ይሁን ያለ አግባብ መጠቀም አትወድም። ወላሂ እውነት ነው አይደል እሙዬ? እውነት እውነት ነው። እኔ ብዙውን ጊዜ ስለማይሽ ነው፣ ረዥም ጊዜም ስለሆነ ማውቅሽ ባልሆነ ቦታ ብር ማባከንና ጊዜ ማባከን አትወድም ማለት ነው። እና ሆኖም እሱም ብቻ አመሰግናለሁ ለምክርሽም እና በጣም ይቅርታ ስላናደድኩሽም ጊዜሽንም ስላቃጠልኩብሽ። በመሀል ደግሞ ሰዎቹ እየመጡብሽ ነበር። አንቺ ግን ተናደሽ ነው እነሱንም ሳሰሚ ከኔ ጋር እያወራሽ ነበር። አመሰግናለሁ። በጣም ይቅርታ sorry ብያለሁኝ።
ተይ ተይ ሰሚራ፣ ይሄንን እኮ ከአንቺ አልጠበኩም ነበር። እኔ ጭራሽ prank ለእኔ በዚህ በፊት እኮ prank ሰርተሽ ስለማታውቂ እኔ እኮ prank ነው ብዬ ወላሂ አስቤ አላውቅም። ይሄንን ቆይ አንቺ እንዴት ነው prank ሰራሽ ዛሬ?
አይ በቃ እኔ ሀሳቡ እንዴት መጣልኝ መሰለሽ? ሰሞኑን ማለት ነው ፋሲካ የሆነ ነገር ተናግራ ነበረ። የሆነ group ፈጥረው ለ YouTuber ብለው group ፈጥረው እያገዙ እየረዱ እንደሆነ ብላ እኔ በጣም ተገርሜበት ነበረ። እንደዛ ስትል ማለት እንዴት ነው ሰው ያንን ያክል ሁላ ብር የሚሰጠው? 50,000 ብር ፍሪጅ፣ የልብስ ማሽን ስጦታ ብለው እየሰጡ ነበር አለች። እና እነዛ የሚሰጡት ልጆች እኮ YouTuber ዋን አያውቋትም፣ አታውቃቸውም። YouTuber ዋ ወንድም ይሁን ሴት እነሱ ናቸው እንጂ የሚያውቋቸው ዩቲዩብ ላይ ስለሚሰሩ ታዋቂ ስለሆኑ ያውቋቸዋል። ግን እነዚህ በውስጥ ብር የሚያሰባስቡትን ግን ማንም አያውቋቸውም። ዝም ብለው ነው ይህን ብር የሚሰበስቡት። ብሩ ደግሞ አሁን እኔ እንዳልኩሽ ማለት ነው እና በቃ የሆነ ትንሽ ነገር ናት፣ የአንድ ወር ደሞዝ ነው፣ የ15 ነው፣ በቃ እንደዛ ብለው ነው የሚያስቡት ማዳም ቤት ሆነው ማለት ነው። ግን ኢትዮጵያ ገብተን አንቺም እንዳልሽው ትንሽዬዋ ነገር እንኳን አይተነዋል እኮ በፊቱም ያደግንበት ነው እና በጣም ብዙ ዋጋ ያስከፍለናል። 1,000 ብር ለማግኘት እንኳን እንደ ዋዛ እንደ ቀላል አናገኘውም። አሁን ማዳም ቤት ስለሆን ነው እና እንደዚህ እንደፈለግን ለማንም ሀብታም የሰጠነው ብር ኢትዮጵያ ገብተን ደግሞ ይጸጽተናል። እንዲሁም ደግሞ ብዙ የሚረዱ ሰዎች አሉ። እነሱን ብንረዳ አጅርም እናገኛለን። ለዱንያም ለአኺራም እሱ ነው የሚጠቅመው። ግን ዝም ብሎ ለሀብታም ማሽቃበጥ ከምር ጥሩ አይደለም። የሆነ ብቻ ትምህርትም አለው።
አዎ ወላሂ ጥሩ አይደለም። ይሄ ያኔ እንዴት ነው በሊሆነ ቦታ ገንዘብን እኛ እኮ ምን ሰርተን እንደምናገኘው እኮ እዚህ ያልመጣ ሰው በእርግጥ አያውቀውም። እኛ ያኔ ሽንት ቤት አጥበን አይደል እንደ ገንዘቡን የምናገኘው።
ሀገር ያሉት ግን ስደት ባሉት ይቀናሉ ማለት ነው። እኛ ደግሞ ስደት እያለን እኮ ስንት ነገር እየሰራን እንደሆነ ያኔ በትናንሽ ልጅ ከፍ ዝቅ እየተባለ ነው የምንሰራው። ጠይብ እኔ 100,000 ብር ስትገኝ አንቺ ራስሽ እቺ ልጅ አብዳ ነው ወይስ ዛሬ ምን እየሆነች ነው እያልኩኝ ነበር ማለት ነው።
ለእኔማ ምን ለምን ብዬ አንቺ ምን ሆነሽ ነው? 100,000 ቅርሽና 10,000 እንኳን ለምን እንሰጣለን እንዴ? ሀብታም ለምን እንሰጣለን? ስጦታ ብለን የሆነ ነገር ልንሰጥ እንችላለን። ግን ይሄን ያክል ማሽቃበጥ ጥሩ አይደለም። ለተቸገሩት፣ ለተራቡት፣ ለደከሙት፣ ለደካሞቹ እንኳን ብንሰጥም አቅሙ ካለን ብንሰጥም በዱንያም በአኺራም እንጠቀምበታለን። ይሄ ግን ምንም ጥቅም የሌለው ማሽቃበጥ ነው። በዛ ላይ ደግሞ ዝምድና መፍጠር ጓደኛሞች ምናምን እንደዛ እያሉ ነው የሚሰጡት። ግን ሀብታሞቹ እኮ check አያደርጓቸውም። ብሩን ተቀብለው ላጡ ነው የሚሉት እንጂ ማንም check አያደርጋቸውም። እና እንደዚህ የምታደርጉ ልጆች አላህ ሂዳያ ያስጣችሁ፣ ከድርጊታችሁ ተቆጠቡ፣ ለራሳችሁ ማለት ነው። ማንም ምንም አይቀንስበትም። ግን
በዚህ ጊዜ ግን ይሄንን የሚሰጣ ሰው አለ ብለሽ ነው?
አይሰጡም ብለሽ ነው እየተባለ አይደል እንዴ? መቼም ፋሲካ እኮ ያለውን ነገር አታወራም። አሁን ስለነ ሩታና አብርሽ
አስቸጋሪ ነው። እንደዛማ የሚያደርጉ ከሆነ ወላሂ ህይወታቸው ኖራቸው ገደል በራሳቸው እጅ ገደል እያስገቡት ነው። ስለዚህ እኔ የእውነት prank አልመሰለኝም። ለማንኛውም prank ከሆነ ጥሩ ነው።
አንቺ ምን ትያለሽ?
ግን በመጀመሪያ በጣም አቃጥለሽኝ ነበር ማለት ነው። 100,000 ብር እሰጣለሁ ስትይ እቺ ልጅ ምን ሆና ነው ብዬ ነበርኩኝ።
አንቺ እኔ
prank ሲሆን ደግሞ እስኪ ችግር የለውም። እኔ ደግሞ
ትምህርትም ድረስ ነው ለሌሎቹም ትምህርት ይሆናል። በነገራችን ላይ
አዎ ወላሂ ይሄንን ገንዘብ ባላግባቡ ማባካን፣ እኛ ደግሞ ምን እንደሰርተን ምን እንዴት ብለን እንደምናገኘው እኛ ነው የምናውቀው፣ የሚያውቀው ሰው የለም። ስለዚህ ገንዘባችን በሊሆና ቦታ ማባከን ወይንም በሊሆና ቦታ በሊሆና ነገር እንትን ማድረግ የለብንም። ገንዘባችን ሰርተን በጥሩ ቦታ ነገ ሀገራችን ገብተን አይተን ደስ የሚለን ነገር ማስራት ያኔ የሚረዱት አሉ። እንደዚሁ ለመስጂድ ሲሆን እንደዚሁ ደግሞ ታሞ የሆነ የነፍስ ዲን ጥሪ ሲመጣ በዛ በዛ ያኔ አዎ ብናወጣ በዛኔ በልኩ ልኩ ማለት ነው ብናወጣ ጥሩ ነው። ዝም ብሎ እንደዚሁ እከሌ እንደዚህ ነው እከሌ እንደዚህ ነው ተብሎ ያኔ ገንዘብ መስጣት የለብንም ብዬ አስባለሁኝ።
አይዋ እናመሰግናለን። እንደዚህ እንግዲህ እንደዚህም ብር ለሚያባክኑትም ልጆች ሀሳብሽን አስተላልፈሻል ማለት ነው። በራስሽ የራስሽን ሀሳብ።
አዎ ለራሴ እንደሚመስለኝ እኮ እንደዛው ነው። ያኔ እኛ እኮ እንዴት ብለን ነው ይሄንን ገንዘብ የምናገኘው? ዛሬ ያገኘነው ዛሬ እዚህ ስላለን ገንዘብ ስላለን ሁሉም ሰው ይወደናል፣ የሚጠላን ሰው የለም። ሀታ ዘመድ አዝማድሽ ይወድሻል አንቺን እዚህ ስላለሽ ገንዘብ ስላለሽ። ግን ሀገር ከብተሽ ደግሞ የሆነ ነገር ብትሆኚ ያኔ እንዴት አደርሽ የሚለሽ ሰው አታገኝም።
ልክ ነሽ። እሱማ እያየ ነው አይደል እንዴ? እያየ ነው እኮ ነው።
ስለዚህ ገንዘባችን በትክክል በአግባቡ ሰርተን ነገ ደግሞ ሀገራችን ገብተን ልፋታችን ውጤት በአይናችን የሚያሳየን ጊዜ ቅርብ አድርግልን። ገንዘቡንም ደግሞ ባለ ቦታ ማዋል የለብንም። በቦታ ቦታ ቦታ ቦታው የምናስተናግድ አላህ ያድርገን ብያለሁኝ ሰሚራ።
እሺ እንግዲህ እናመሰግናለን እሙዬ ለሰጠሽን መልካም ምክር። አንቺ ግን ቆይ እኔ ለምሰጠው 100,000 ብር ምንድን ነው ይሄን ያክል ለማያንገበግበሽ? እኔ እኮ ነው የምሰጠው እንዴ።
ጠይብ አንቺ ስትሰጪ ባለ ቦታ ስታውዪው እኔ ዝም ማለት አለብኝ እንዴ?
ምን ችግር አለው? እኔ አይደል እንዴ?
ጓደኝነታችን አብቅተዋል አላልሽም?
በጣም ይቅርታ እሙዬ፣ ግን እኔ እንደዛ ብዬሽ ምናልባት በቃ አይ በቃ ብለሽ የምትመለሽ መስሎኝ ነበር። አንቺ ግን የዋዛ አይደለሽም። ላልቸገረው ሰው በር አልሰጥም አልሰጥም ብለሻል እና ብቻ ጎበዝ ነሽ ከምር በርቺ፣ ቀጥይበት ነው የምንለው። እናመሰግናለን። ውድና የተከበራችሁ የእሙዬ ቤተሰቦች ለዛሬ የነበረን ቆይታ ይህን ይመስል ነበር። እስቲ ምን ይመስላል? ቪዲዮን ወዳችሁታል ወይ? ከወደዳችሁት like እና share፣ subscribe ያላረጋችሁ ደግሞ subscribe እያረጋችሁ የደውል ምልክቷን በመጫን ቤተሰብ የሆኑ ሀሳብና አስተያየታችሁ እሙዬ ቤት አስቀምጡልን፣ እናያለን። ከወደዳችሁትም ደግሞ like like አድርጉ። ምን ትያለሽ ለቤተሰቦች የምታስተላልፊው ነገር ካለ መጨረሻ ተሰናበቻቸው። እናመሰግናለን ለነበረን ቆይታ እናብዛው።
አንቺ እውነትሽ ነው እንዴ?
አዎ ወላሂ ከአንቺ ቤተሰቦች ጋር ነው እያወራሁኝ የነበረው መጀመሪያ።
ብለሽ ነው prank የምታደርጊው?
አሁን ተሰናበቻቸው ቤተሰቦችሽን ባጭሩ።
እሺ አሁን እኔ በዚህ ምን ምን ማለት አለብኝ እኮ?
በቃ ምን ትያለሽ?
ያለኝን ያክል አውርቻለሁኝ። ለማንኛውም እስቲ ከወደዱትም እናያለን። አንቺ ደግሞ አሁን በእኔ ቤት ይሄንን ያክል አውርተሽ እኔ ምንም ማድረግ አልችልም ማለት ነው።
አይ ከአንቺ ቤተሰቦች ጋር ነው ያወራሁት። ኧረ በቃ እንግዲህ ሀሳቡና አስተያየቱን አንቺ ቤት እንጠብቃለን። በቃ ቻው ቻው፣ እናመሰግናለን። እያላችሁበት አላህ ይጠብቃችሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። አንቺም ተሰናበቻቸው። እሙ አንቺ ተሰናበቻቸው፣ ቻው በያቸው።
እሺ የማን ቤተሰብ ላይ በል እንዴ?
የእሙዬ ቤተሰቦች ቻው፣ እናመሰግናለን። ሁል ጊዜ እንደምታያቸው ነው። መጨረሻ ላይ ሆ ጠፋብሽ እንዴ?
ጠፋኝ እኮ ቃሉ ራሱ። እሺ የኔ ቤተሰቦች ናቸው የምታወሪው?
አዎ prank ኡ እንኩም አዙሮሻል መሰለኝ። የለበስ
እሺ ለማንኛውም ቤተሰቦቼ ማለት ነው እንደሚታዩኝ እቺ ልጅ ግራ እያጋባተኝ ነበር ማለት ነው። እያቃጠለችኝ ነበር። 100,000 ብር እሰጣለሁ ብላ እኔም ደግሞ እውነት እየመሰለኝ በዚህ በፊት prank ብላ አታውቅም። ዛሬ ምን እንደዚሁ እያደረጋት ወይም ለዚህ ነገር ምን እንዳነሳሳት አላውቅም። ለማንኛውም እሺ ቤተሰቦቼ ሁላችሁንም አመሰግናለሁኝ ስለምታበረታቱኝ። ቪዲዮውን ደግሞ እንዳለች ሳሚራ ሀሳብና አስተያየት ካላችሁ comment ላይ አስቀምጡ። እንወዳችኋለን። ከኛ በላይ ደግሞ አላህ ይውደዳችሁ። እኛን አክብራችሁ ደግሞ ስለምትከታተሉ እናመሰግናለን። ምስጋናችን ከልብ ነው። በያላችሁበት ደግሞ ሰላማችሁ ብዝት ያድርገው። እንደዚህ አይነት ምናልባት ይሄ አስተሳሰብ ያለብን እኛ በዚህ አስተሳሰብ ወጥተን ለራሳችን ብለን ብናስብ ይላለሁኝ ማለት ነው። ይሄ ሆነ ምናልባት የሚመክረው ሰው ካለ በዚህ ሁኔታ ሆነን እኛ መዳም ቤት ሽንት እየጠረግን እያለን ግን አንዳንድ ነገር ተፈጠረ ተብሎ ያኔ ለሌላለው ሰው ጭማሬ መስጠት ተገቢ አይደለም ማለት ነው። ስለዚህ ሁላችሁንም አመሰግናለሁኝ ይላለሁኝ። በዚያ በቃ ነገሩ።
እሺ በቃ ሰላሙ አለይኩም ወረህመቱላሂ ወበረካቱ።